ቴሌቪዥን ተጨማሪ መሳሪያ ስለሚሆን የኢትዮጵያ ቴሌቪዥን ጣቢያ መርቀን ስንከፍት ደስ ይለናል።
የኢትዮጵያ ቴሌቪዥን ከ1957 ጀምሮ እስካሁን በደስታም ሆነ በሐዘን፣ በክፉም ሆነ በደግ አብሯችሁ የዘለቀ የኢትዮጵያውያን የበኩር ድምፅ።
የጋምቤላና የኦሮሚያ ክልል መንግስታት በሰላምና በልማት ጉዳዮች ላይ በጋራ ለመስራት የሚያስችል ስምምነት ተፈራረሙ። ከሁሉም ቤተ እምነቶች ጋር የተጀመረው በትብብር የመስራት እንቅስቃሴ ተጠናክሮ እንደሚቀጥል የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናገሩ። አዲሱ የኢትዮጵያ ንግድ ባንክ ህንፃ በቀጣይ ባንኩ ለሚከተለው ዘመናዊና በቴክኖሎጂ የተደገፈ አገልግሎት ታስቦ የተገነባ መሆኑን የባንኩ ፕሬዝዳንት አቤ ሳኖ ገለጹ። ከዚህ በተጨማሪ ብርሃን ዘኢትዮጵያ በሚል ቅጽል ስማቸው የሚታወቁት እቴጌ ጣይቱ ብጡል በኢትዮጵያ ታሪክና ፖለቲካ ውስጥ ጉልህ ሚና ስለመጫወታቸው የተመለከተ የዕለቱን በታሪክ ዘገባ አካተናል። እንዴት አምሽታችኋል የተወዳችሁ ተመልካቾቻችን? ከኢትዮጵያ ቴሌቪዥን ኢቲቪ ዜና 57 ወደ እናንተ በቀጥታ እየተሻገረ ነው። ሮዛ መኮንን ዜናዎቹን እየመራሁ ቆያለሁ። መልካም ጊዜ ይሁንላችሁ። የተጀመረውን ዘላቂ ሰላምና እድገት የሚያረጋግጥ ጥረትን መደገፍ እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አሳሰቡ። በሀገሪቱ ላይ የሚደርሱ ውጫዊ ጫናዎችን በአንድነት ከመመከት ባሻገር በብሔራዊ ደረጃ የተጀመረውን ዘላቂ ሰላምና እድገት የማረጋገጥ ጥረትን በህብረት መደገፍ እንደሚገባ ነው ያሳሰቡት። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ የበቃ ዓለም አቀፍ ንቅናቄን በማስተባበር በሰሜን አሜሪካ ከሚንቀሳቀሰው የሰላምና አንድነት ግብረ ኃይል አመራሮችና አባላትን በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይቱ ላይ የውጭ ኃይሎች ሀገር ውስጥ ካሉ የጥፋት ቡድኖች ጋር ጥምረት በመፍጠር ኢትዮጵያን ለማፍረስ በተለያዩ ግንባሮች የከፋ ጥፋት በመፈጸምና የከረረ ጫና በመፍጠር የሀገር ሉዓላዊነትን ሲፈታተኑ እንደነበር አስታውሰዋል። በተለይ በውጭ ኃይሎች የሚወሰዱት ፍትሐዊነት የጎደላቸው እርምጃዎች የሀገሪቱን ሉዓላዊነት በእጅጉ እንደተፈታተኑ በመጥቀስ ውጫዊ ጫናዎችን የመመከት ተልዕኮ ራሱን የቻለ ፈታኝ ግንባር እንደነበር ተናግረዋል። በተለያዩ ክፍለ ዓለማት የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የበቃ ንቅናቄ መርህ በዓለም አደባባይ ለሀገራቸው ፍትህን በመሻት ድምፃቸውን በስፋት ማስተጋባታቸውንም አቶ ደመቀ ተናግረዋል። በተመሳሳይ በሰሜን አሜሪካ የበቃ ንቅናቄን በማስተባበርና በመምራት የሰላምና አንድነት ግብረ ኃይል አመራሮችና አባላት የዚህ ታሪካዊ ዘመቻ አካል በመሆን ላበረከቱት አስተዋጽኦ ማመስገናቸውን ከምክትል ጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመለክታል። በሀገር አቀፍ ደረጃ መንግስት ዘላቂ ሰላምና እድገት ለማረጋገጥ ተስፋ ሰጪ እርምጃዎችን ተግባራዊ ለማድረግ የሚያስችል እንቅስቃሴ መጀመሩን አቶ ደመቀ በዝርዝር አብራርተዋል። HR 6600 ረቂቅ ሕግ በአሜሪካ ኮንግረስ እንዳይጸድቅ ለማድረግ እንቅስቃሴ ተጀመረ። ኢትዮጵያን በተመለከተ በዲሞክራትና የሪፐብሊካን ፓርቲ የኮንግረስ አባላት የተዘጋጀው HR 6600 ረቂቅ ሕግ እንዳይጸድቅ ለማድረግ እንቅስቃሴ መጀመሩን የኢትዮ አሜሪካውያን የእድገት ምክር ቤት አስታወቀ። በአሜሪካ የኮንግረስ አባላት ቶም ማሊኖውስኪ ከኒው ጀርሲ፣ ያንግ ኪም ከካሊፎርኒያ፣ ግሪጎሪ ሚክስ ከኒውዮርክና ማይክል ማካውል ከቴክሳስ Ethiopia Stabilization Peace and Democracy Act ወይም HR 6600 በሚል ያዘጋጁት ረቂቅ ሕግ ከሰሞኑ በኮንግረሱ የውጭ ጉዳዮች ኮሚቴ ውይይት እንደተደረገበት ይታወቃል። HR 6600 በሰሜኑ የኢትዮጵያ ክፍል ጦርነት ተጠያቂ ናቸው ያላቸው ግለሰቦች ላይ ማዕቀብ መጣል፣ አሜሪካ ለኢትዮጵያ የምታደርገውን የደህንነትና የንግድ ድጋፍ እንድታቆምና ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላ እንዲደረግ ማስቻል የሚሉ ሀሳቦችን የያዘ ረቂቅ ሕግ ነው። በአሜሪካ የሚኖሩ ኢትዮጵያና ትውልደ ኢትዮጵያን ሕጉን የሚቃወምና እንዳይጸድቅ የሚያሳስብ ደብዳቤ ለአሜሪካ ኮንግረስ ማስገባታቸውንና ይህ ሂደት አሁንም እንደቀጠለ አመልክቷል። እስካሁን ከ435 የኮንግረስ አባላት 149ኙ እንዲሁም ከ100 የሴኔት አባላት 64ቱን በማግኘት HR 6600 ረቂቅ ሕግን አስመልክቶ ያለውን ሁኔታ እንዲያውቁት መደረጉን ምክር ቤቱ እንዳስታወቀ የኢትዮጵያ ዜና አገልግሎት ዘግቧል። ረቂቅ ሕጉ እንዳይጸድቅ የተጀመረው እንቅስቃሴ በተጠናከረ መልኩ መቀጠል እንዳለበትና ለዚህም በአሜሪካ የሚገኙ ኢትዮጵያና ትውልደ ኢትዮጵያን በየአካባቢያቸው የሚገኙ የኮንግረስና የሴኔት አባላትን በማነጋገር ያለውን እውነታ ማስረዳት ይጠበቅባቸዋል ብሏል። HR 6600 ለረጅም ጊዜ የቆየውን የኢትዮጵያና አሜሪካ ግንኙነት የሚጎዳና ያለውን ነባራዊ እውነት ያልተረዳ መሆኑን የአሜሪካ የኢትዮጵያን Public Affairs ኮሚቴ የተሰኘው ተቋም መግለጹ የሚታወቅ ነው።
የጋምቤላና የኦሮሚያ ክልል መንግስታት በሁለቱ ህዝቦች መካከል የዘለቀውን የወንድማማችነትና የአብሮነት እሴቶች ለማስቀጠል በሰላምና በልማት ጉዳዮች ላይ በጋራ ለመስራት የሚያስችል ስምምነት ተፈራረሙ። የኦሮሚያ ክልል በ79 ሚሊዮን ብር በጋምቤላ ክልል ለሚያስገነባው የኢፋቦሩ ሁለተኛ ደረጃ ትምህርት ቤት የመሰረት ድንጋይ ተቀምጧል። ሚፍታ አብዱልቃድር።
የጋምቤላና የኦሮሚያ ክልል ህዝቦች ያላቸው ማህበራዊና ኢኮኖሚያዊ ትስስር ለረዥም ዘመናት የዘለቀ መሆኑ ይነገራል። የሁለቱ ክልል መንግስታትም የሁለቱን ወንድማማች ህዝቦች ግንኙነት ይበልጥ ለማጠናከር ከመቼውም ጊዜ በላይ በሰላምና በልማት ጉዳዮች ላይ በጋራ ለመስራት ስምምነት አድርገዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳና የጋምቤላ ክልል ርዕሰ መስተዳድር አቶ ኦሞድ ኡጁሉ የስምምነቱን ሰነድ በተፈራረሙበት ወቅት የሁለቱ ክልል ህዝቦች ያላቸው ማህበራዊና ኢኮኖሚያዊ መስተጋብር ወደ ተሻለ ደረጃ እንዲደርስ በተለይ ባለፉት 3 የለውጥ ዓመታት በርካታ ተግባራት መከናወናቸውን ገልጸዋል።
ሁለቱ ህዝቦች እና ክልላዊ መንግስቶች ባለፉትም ዓመታት በብዙ ፈተናዎች አብሮ ሲሰሩ የቆዩ፣ ብዙ ስራዎችም ሲያከናውኑ የቆዩ ናቸው። ባለፉት 3 ዓመታት ግን በተለየ ሁኔታ ትኩረት ተሰጥቶ፣ አመራር ተመድቦ፣ በጀት ተመድቦ ትስስሩን በከፍተኛ ደረጃ ለማጠናከር ሰፊ ስራ ተሰርቷል። በዚሁም መሰረት በመጀመሪያ ደረጃ እዚህ ክልል ውስጥ፣ ጋምቤላ ክልል ውስጥ የሚኖሩ የኦሮሞ ተወላጆች በአፋን ኦሮሞ በአፍ መፍቻ ቋንቋቸው ትምህርታቸውን እንዲከታተሉ የክልሉ መንግስት ፈቅዶ፣ በጀት መድቦ፣ ስራ ውስጥ አስገብቶ ትምህርት ቤቶቹ እየሰሩ ስለሆነ በራሴና በኦሮሚያ ክልላዊ መንግስት ስም፣ በኦሮሞ ህዝብ ስም ክቡር ፕሬዚዳንቱን በከፍተኛ ደረጃ፣ አመራሩን በከፍተኛ ደረጃ ማመስገን እፈልጋለሁ።
ይህ አንድነትና ወንድማማችነት እንዳይሸራረፍና ለወደፊትም ይበልጥ እየተጠናከረ እንዲሄድ ለማስቻል በተለይ በ2011 ዓ.ም. በጋምቤላና በኦሮሚያ ክልሎች ህዝቦች የህዝብ ለህዝብ ግንኙነት መድረኮች ከተካሄዱ በኋላ የኦሮሚያ ክልላዊ መንግስት ለክልላችን አመራሮች የትምህርት ዕድል በመስጠት በኦቢኤን በሶስቱ የክልላችን አፍ መፍቻ ቋንቋዎችን የቴሌቪዥን ስርጭትን እንዲካሄድ በማድረግና በሌሎች ያልዘረዘርናቸው ጉዳዮች ሰፊ ድጋፍና እገዛ በማድረግ ለሁለቱም ክልሎች ህዝብና አንድነት ወንድማማችነት መጠናከር ያላቸው ጽኑ ፍላጎትም አሳይቷል።
በቀጣዮቹ ዓመታትም የሁለቱ ክልል ህዝቦችና መንግስታት የጋራ ብልጽግናን በሚያረጋግጥ መልኩ በሰላምና በልማት ጉዳዮች ላይ አተኩረው እንደሚሰሩ የሁለቱ ክልሎች ርዕሰ መስተዳድሮች ተናግረዋል።
የክልላችን መንግስት እና ህዝብ ለጋምቤላ መንግስትና ህዝብ ስጦታ አበርክቷል። ኢፈቦሩ የሚባል ሁለተኛ ደረጃ ትምህርት ቤት ገንብተን ክልሉ የሚገነቡ፣ የክልሉ ስራ የሚሰሩ አዲስ ትውልድ የሚፈጠርበት ማዕከል እንዲሆን ዛሬ ስራ አስጀምረናል። ይህም ትምህርት ቤት በሚቀጥሉ 7 ወሮች ተጠናቆ ወደ ስራ ይገባል። ይህም በማድረግ ቀጣዩ ትውልድ ይበልጥ የሚተሳሰርበት፣ አንድነቱን የሚያጠናክርበት፣ አብሮ ደግሞ ሰርቶ የሚቀየርበት ሁኔታ እንዲፈጠር ምቹ ሁኔታ እና መደላድል የሚሰጥ ነው። እሱም ዛሬ ስራው ተጀምሯል። ከሁሉ በላይ ደግሞ የሚቀጥሉት 5 ዓመታት የምንመራበትን የስትራቴጂክ እቅድ ሁለቱ ክልሎች ተፈራርመናል።
አንደኛውና ዋናው የተጀመረው የመንግስታትና የህዝብ ለህዝብ ግንኙነት ማጠናከር፣ ሁለተኛ የሰላምና የልማት አቅም ግንባታ ስራዎች ማካሄድ፣ ሶስተኛ የመሰረተ ልማት ግንባታና የተፈጥሮ ሀብትን አስተዳደርን ሲሆኑ በአዋሳኝ አካባቢዎች የሚገኙ ህዝብ ከዚህ ቀደም በጽናት ያቆያቸው የሰላምና ልማት ትብብር መልካም ግንኙነቶችን የወንድማማችነት እሴቶችን የሚያጎለብቱ ተግባራት ማጠናከር እንዲሁም በወሳኝ አካባቢዎች ሊኖር የሚችለው የአሸባሪ ቡድኖች እንቅስቃሴ በጋራ መቆጣጠርና መከላከል የዚሁ ስምምነት አካል ሆነው ይቀጥላሉ።
የሁለቱ ክልሎች መንግስታት በሰላምና በጸጥታ እንዲሁም በልማትና በሌሎች ዘርፎች በጋራ ለመስራት የተፈራረሙት ስምምነት አንዱ አካል የሆነውን የጋምቤላ ኢፋቦሩ ሁለተኛ ደረጃ ትምህርት ቤት የኦሮሚያ ክልል መንግስት በመደበው የ79 ሚሊዮን ብር ወጪ ለማስገንባት የመሰረተ ድንጋይ በሁለቱ ክልል ርዕሰ መስተዳድሮችና በሌሎች ከፍተኛ አመራሮች ተቀምጧል። የአዳሪ ትምህርት ቤቱ ዘመናዊ ቤተ ሙከራና ቤተ መጻሕፍትን ጨምሮ በቂ የመማሪያ ክፍሎችና የአስተዳደር ህንፃዎች የሚኖሩት ሲሆን ግንባታው ደግሞ ከ6 እስከ 8 ወራት ባሉት ጊዜያት ተጠናቆ ለአገልግሎት እንደሚበቃ ተገልጿል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
በጋምቤላ ክልል አኝዋክ ዞን ዲማ ወረዳ ኡኩቡ በሚገኘው የስደተኞች መጠለያ ጣቢያ የካቲት 2 2014 ዓ.ም ከሌሊቱ በ5 ሰዓት ከደቡብ ሱዳን አጎራባች አካባቢ ሰርገው የገቡ የሙርሌ ጎሳ ታጣቂዎች አምስት ህጻናትን አግተው ወስደዋል። እነዚሁ ታጣቂዎች በስደተኞች ጣቢያው በከፈቱት ተኩስም ሁለት ሴቶችን አቁስለዋል። በተመሳሳይ በቀጣዩ ቀን የካቲት 3 2014 ዓ.ም ዳግም ታጣቂዎቹ በጎጎ ወረዳ በከፈቱት ጥቃት የአንድ ግለሰብ ሕይወት አልፏል። በስፍራው የተፈጠረውን ክስተት ለማጣራትና ተገቢውን እርምጃ ለመውሰድ እንዲሁም የታገቱ ህጻናትንም ለማስመለስ የፌዴራል ፖሊስ ከክልሉ የጸጥታ ኃይል ጋር በመሆን በጋራ እየሰራ ይገኛል። ከዚህ በፊት የጋምቤላ ክልል ከደቡብ ሱዳን ጋር በሚዋሰንባቸው አካባቢዎች ከአጎራባቹ የሙርሌ ጎሳ ሰርገው በሚገቡ ታጣቂዎች ተመሳሳይ የህጻናት እገታና ጥቃት መፈጸሙ እንደሚታወስ የመንግስት ኮሙኒኬሽን አገልግሎት ገልጿል። የአካባቢውን ጸጥታ ለማስጠበቅ የሁለቱ ሀገራት አጎራባች ክልሎች አስተዳደርና የፌዴራል ፖሊስ ችግሮችን ለመፍታት ባደረጉት ጥረት በአካባቢው በታጣቂዎች ይፈጸሙ የነበሩ የሰርጎ ገብ ታጣቂዎች እንቅስቃሴን ለመቀነስ ተችሎ እንደነበርም ገልጿል። አሁን የተፈጠረውን ክስተት በተመለከተም የታገቱትን አምስት ህጻናት ለማስመለስ ከሚደረገው ጥረት ባሻገር በሁለቱም ሀገራት አጎራባች አካባቢዎች የሚኖሩ የሀገር ሽማግሌዎችንና ማህበረሰቦች ተወካዮችን ባሳተፈ መልኩ ዘላቂ ሰላምን በአካባቢው የማስፈን ጥረት እንደሚቀጥል የመንግስት ኮሙኒኬሽን አገልግሎት አስታውቋል።
እነሆ ለሀገር እድገት እንደተጋን 80 ዓመት ሞላን። በጉዟችን ነገን አልማችሁ ዓመታትን አብራችሁን ለሠራችሁ ከፊታችን ያለው ጊዜ የለውጥና የላቀ ስኬት ጊዜ የምናስመዘግብበት ነው። ከምንሰጣቸው የባንክ አገልግሎቶች በላይ ለሕዝባችንና ለሀገራችን ቁልፍ የልማት አጋር ሆነን እዚህ ደርሰናል። በእኛ እምነት አሳድራችኋልና ክብሩ ለእናንተም ነው። ለዚህ ነው የደንበኞቻችን የማደግና የመለወጥ ፍላጎት ለእኛም ትልቅ የእምነት ዋጋ ሆኖናል የምንለው። በዘመናዊ የባንክ ቴክኖሎጂ ታግዘን ተደራሽነታችንን አስፍተናል፣ ገዝፈናል፣ ሙሉ ሆነናል። ከእኛ ጋር ለምትሰሩ ሁሉ ኩራት ሆነናል። የከፍታችን ማሳያ የሆነን ዘንድ ከምስራቅ አፍሪካ ቀዳሚ የሆነውን ሰማይ ጠቀስ ባለ 53 ወለል በውብ የኪነ ሕንፃ አሻራ የተገነባውን የዋና መስሪያ ቤት ሕንፃ በመሃል አዲስ አበባ ተክለናል። እኛም ደንበኞቻችንም በአንድ ላይ ወደ አዲስ ከፍታ ተሸጋግረናልና እንኳን ደስ አላችሁ፣ እንኳን ደስ አለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ ዜና 57 ላይ ናችሁ። በግብርናው ዘርፍ ያለውን እምቅ አቅም መጠቀም እንደሚያስፈልግ የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ ገለጹ። ርዕሰ መስተዳደሩ በሐዋሳ ዙሪያ በበጋ መስኖ እየለማ ያለ የስንዴ እርሻን ጎብኝተዋል። ዘንድሮ በሙከራ ደረጃ በክልሉ ስንዴን በመስኖ የማልማት ስራ 138 ሄክታር መሬት ላይ ተከናውኗል። ርዕሰ መስተዳደር ደስታ ሌዳሞ በዚህ ወቅት እንደገለጹት በኢኮኖሚ ምክንያት ከሚደርሱ ጫናዎች ለመላቀቅ የግብርናውን ዘርፍ እምቅ አቅም መጠቀም እንደሚያስፈልግ ተናግረዋል።
ግብርና ላይ በደንብ ሰርተናል ማለት አይቻልም። ሙከራዎች ግን አሉ። ሙከራዎች ያስገኙትም ውጤት በጣም ደስ የሚል ነው። ከዛ የተለለ እምቅ አቅም ነው ያለን። እምቅ አቅም እንዳለንማ ያየነው እዚህ ቦታ ላይ ራሱ መመልከት ይቻላል። አሁን የምታዩት ይሄ ሁሉ ሰፊ መሬት ዝም ብሎ በጦሙ ነው የሚያድር ነው። በትንሽ ቦታ ይህንን ያህል ምርት ማግኘት የምንችል ከሆነ አጠቃላይ አስፍተን ብንሄድ ይሄ እንደ ሲዳማ ነው የምልህ፣ እንደ ሀገር ይህንን በጣም በጣም አስፉትና አስቡ። በዚህ ሁኔታ በክረምት በበጋ በሰፊው አጠናክረን መሄድ ከቻልን ሀገራችንን በአጭር ጊዜ በምግብ ራሳችን ችለን እንደዚህ አይነት strategic እህል አይነቶቹ ደግሞ የፋብሪካም የኢንዱስትሪም ግብዓት ይሆናሉ። ስለዚህ የኢንዱስትሪ ግብዓትንም በራሳችን ችለን ከኢንዱስትሪ የሚገኙት ላይ value add ካደረግን ደግሞ እስከ ኤክስፖርት መሄድ የምንችልበት ሰፊ እድል ስላለ ሀገራችን ለመለወጥ ከፍተኛ የማደግ potential ያላት ሀገር ነች። ሰፊ እድል ነው ያለን። እድሉን በአግባቡ መጠቀም ነው የሚኖርብን።
እንደ ሪፖርተራችን ሚካኤል ገዙ ዘገባ ለግብርና ልማት ስራው አጋዥ የሆኑ የቴክኖሎጂና ሌሎች ግብዓቶች አቅርቦት እንዲሁም የክህሎት ክፍተትን መሙላት ከተቻለ በቀጣይ በስፋት ለመስራት የሚያስችል እድል መኖሩንም ጨምረው ገልጸዋል።
ስለዚህ በፓይለት ደረጃ የጀመርነው ውጤታማ መሆኑን አረጋግጠናል። የስንዴ ምርት እጥረትን ከውጭ ማስገባት ሳያስፈልግ እኛው ተግተን ሰርተን እንቀይራለን፣ ሀገራችንን እናሳድጋለን፣ የገበያ ክፍተቱንም እንሞላለን የሚል ሰፊ ራዕይ ይዘን ነው በበጋውም በዚህ ደረጃ እየሄድን ያለ ነው። አጠቃላይ በመስኖ ያለው ሁኔታ ደስ የሚል ነው። ስለዚህ የለመደበት አካባቢ የዛ የማዘመኑ ስራ፣ ያለመደበት አካባቢ የማለማመዱም ስራ እንደዚሁ ኃላፊነት ወስደን በሰፊው መስራት ይኖርብናል።
ከሁሉም ቤተ እምነቶች ጋር የተጀመረው በትብብር የመስራት እንቅስቃሴ ተጠናክሮ እንደሚቀጥል የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናገሩ። ከንቲባዋ ይህን ያሉት የከተማው ምክር ቤት አባላት በ6 ወራት አፈጻጸም ዙሪያ ላቀረቡት ሪፖርት ማብራሪያ ሲሰጡ ነው። ጥላሁን ካሳ።
በስድስተኛው ሀገር አቀፍ ምርጫ የተመሰረተው የአዲስ አበባ ከተማ ምክር ቤት የአስተዳደሩን የ6 ወራት አፈጻጸም ሪፖርት አድምጦ የተለያዩ ጥያቄዎችን አንስቷል። አባላቱ እንደ ሕዝብ ተወካይነታቸው ካነሷቸው ጥያቄዎች መካከል የመልካም አስተዳደር፣ መሬት፣ የቤት ልማት፣ የአመራር ሹመት እንዲሁም የመንግስትና የሃይማኖት ተቋማት ግንኙነት ይጠቅሳሉ። የአዲስ አበባ ከተማ ምክር ቤት የመንግስት ዋና ተጠሪ መለስ አለሙ ምክር ቤቱ ገና ከጅምሩ ተስፋ ሰጪ እንቅስቃሴ ማሳየቱን ተናግሯል። ከተነሱ ጥያቄዎች መካከል የሹመት አሰጣጥ በቀጣይ በአዲስ መልክ እንዲተገበር እየተሰራ መሆኑንም በመጥቀስ
ከዚህ በኋላ ሹመትም እንደ ርስት መታየት የለበትም። ይሄ አስተሳሰብ መቀየር አለ። ሰው አንዴ በአመራርነት ማገልገል አለበት፣ ሌላ ጊዜ በሙያው ማገልገል አለበት። እንደዚሁም ደግሞ የትምህርት ዕድል አግኝቶ ራሱን ማሻሻል አለበት። የተለያዩ ስምሪቶች መውሰድ መቻል አለበት።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ከምክር ቤቱ አባላት ከተነሱ ጥያቄዎች ሌላኛው የሕግ ማስከበር ዘርፍ ላይ ምላሽና ማብራሪያ ሰጥተዋል። ለዘላቂ ሰላምና ደህንነት የከተማውን ፖሊስ ተቋም ማጠናከር እንደሚገባም ጠቅሰዋል።
የአዲስ አበባ ፖሊስ በሎጂስቲክም፣ በስነ ምግባርም፣ በብቃትም፣ በቁጥርም ሪፎርም መደረግ ይገባዋል። ይህንን ከተቋሙ ጋራ በሚገባ ተነጋግረናል።
አስተዳደሩ ከሃይማኖት ተቋማት ጋር በትብብር የመስራት እንቅስቃሴውን አጠናክሮ እንደሚቀጥልም ገልጸዋል። የመስቀል አደባባይን ጨምሮ የትኛውም አይነት አስተዳደራዊ ጥያቄዎች በመረጃና በማስረጃ ይፈታሉም ብሏል።
አደባባዩን በተመለከተ የሚነሱ ጥያቄዎችን በህጋዊና በሰላማዊ መንገድ መፍታት ነው። አሁን መወያየት፣ መረጃዎች ላይ ተመርኩዘን መነጋገር። መረጃ አለ፣ ማስረጃ አለ፣ ስለ አደባባይ ዓለም አቀፍ ልምድ አለ፣ የኢትዮጵያ ልምድ ራሱ አለ። ኢትዮጵያ ውስጥ መስቀል አደባባይ ከተገነባበት ከተጀመረበት ጀምሮ እስከ ዛሬ ድረስ ያሉትን ልምዶችን ሰነዶችንም ሁሉን ነገር ረጋ ባለ ሁኔታ ቁጭ ብለን ለሌላ ፖለቲካ ፍጆታ መጠቀም ሳያስፈልግ፣ የብሔር ጉዳይ ሳይሆን፣ የተወለድንበትና የተገኘንበት አካባቢ መመዘኛ ሳይሆን፣ የምንከተለው እምነት መመዘኛ ሳይሆን፣ ጉዳዩን ከአባቶች ጋር ጉዳዩ ከሚመለከታቸው ጋር በህጋዊ መንገድ መንግስትን እንደ መንግስት በሚያከብርና ትብብርን ማዕከል ባደረገ መንገድ ግንኙነት ፈጥረን አብረን መፍታት እንችላለን። የአቋማችን ነው።
በቅርቡ በወይብላ ማርያም ቤተ ክርስቲያን በተገደሉ ግለሰቦች ሁኔታ የፌዴራል ፖሊስ ጥፋተኞችን ለይቶ ለሕግ ለማቅረብ እየሰራ መሆኑን ጠቅሰዋል። ከንቲባዋ ወይዘሮ አዳነች አቤቤ።
ከዚሁ ጋር በተያያዘ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከመኖሪያ ቤት ጋር ተያይዞ በተለይም በ11ኛው ዙር ዕጣ የወጣላቸው ባለዕድለኞች አብዛኛውን የግንባታ ማጠቃለያ ስራዎችን አስተዳደሩ አከናውኖ ጥቃቅኖቹን ባለንብረቶቹ አስተካክለው እንዲገቡበት እየተደረገ መሆኑን አንስተዋል። የቤት ልማት ለአስተዳደሩ ቁልፍ ተግባር መሆኑንም ከንቲባዋ ጠቅሰዋል።
ከምንም ጥያቄ በላይ ከሰላም ቀጥሎ መፍታት የምንፈልገው የቤት ችግር ነው። አንደኛ ከቤቶች ጋር ያሉብን ችግሮች የጋራ መኖሪያ ቤቶች መዓት ውስብስብና ውዝፍ ችግሮችን ይዘውብን የመጡት የምታያቸው ረጃጅም ህንፃዎች sewerage line እንኳን የፍሳሽ መውረጃ መስመር እንኳን አብሯቸው ያልተገነባ 40,000 ያህል ቤቶች አሉ። ገና ግድግዳ እየተቆፈረ እየተቆረቆረ ምን እያለ እንደዛ የሚሰራበት ሁኔታ ማለት ነው። ምንድን ነው ወደኋላ መለስ ብለን ስናጠና በ2006 በ2007 8 9 እስከ 10 ድረስ ያለው የፖለቲካ ሁኔታ I think ኮንትራክተሮችን በትክክል ላለመከታተል ወይም ደግሞ ስራዎች ትንሽ ልቅ እንዲሆኑና ለሌብነትና አላግባብ ለሆነ ዝርክርክ አሰራር ያጋለጡ ይመስለኛል። የፖለቲካ አመራሩ ብዙ ሌሎች ተመሳሳይ ችግሮች ቢኖሩበትም ያኔው ደግሞ ትንሽ ለየት ይላል ከሌሎቹ የጋራ መኖሪያ ቤቶች። እነኚህ ያላለቁትና ያላስረከብናቸው ችግሮቻቸው ሰፋ ስለሚል ክትትል እንዳልነበራቸው የሚያሳዩ ብዙ ነገሮች አሉ። ክፍያዎች ቀድሞ ተከፍለው ኮንትራክተሮቹ የሉም፣ ግማሾቹ በህልውና ዘመቻ ወደ ሀገር አፈሙዝ አዙረዋል ሄደው እንደዚህ እንደዚህ አይነት ነገሮች ሁሉ አጋጥሞናል ስላሉ በቁጥር በስም ስለምናውቃቸው ማለት ነው። ከ site ብዙ material ኦች ጠፍተዋል። እንዲህ እንዲህ አይነት ነገር ገጥሞናል። የቤቱ ብድር ደግሞ ከባንክ ተወስዷል። 54 ቢሊየን ብር ለባንክ መክፈል ይጠበቅበታል የአዲስ አበባ አስተዳደር።
ዘርፉ በችግሮች የተተበተበ ቢሆንም አስተዳደሩ የቁጠባና የማህበር ቤቶችን በተሻለ ሁኔታ ለማስቀጠል የሪል ስቴት አልሚዎችንና የቤት ልማቱን የሚያግዙ የግል ባለሀብቶች ጋር ያለውን ትብብር አጠናክሮ ይቀጥላል ብለዋል። ህገወጥ የመሬት ወረራ ላይ እየተከናወነ ከሚገኘው ህግ የማስከበር ስራ ባሻገር የመሬት አያያዙን ለማዘመን የተጀመረው እንቅስቃሴ ከግብ እንዲደርስ ይሰራልም ብለዋል። እንደ ሪፖርተራችን ጥላሁን ካሳ ዘገባ የኑሮ ውድነቱን ለመቀነስ በትኩረት እንደሚሰራም ወይዘሮ አዳነች ተናግረዋል።
አሁን እኛ ማድረግ የምንችለው ዞሮ ዞሮ ጫና መቀነስ ነው። ሌሎች ሀገራዊ የሆኑትና ሀገራዊ ብቻ ሳይሆን international በሆኑ ምክንያቶች የሚጨምሩ የኑሮ ውድነቶች inflation ኖችን በ macro level ማየት ያስፈልጋል። በእኛ በከተማ አስተዳደር ደረጃ ግን ብዙ ነገር እየሰራን ነው ያለነው። ዞሮ ዞሮ መርሁ እንደተጠበቀ የመግዛት አቅም ማሳደግ፣ አቅርቦትን ማብዛት፣ ህገወጥነትን መከላከል፣ የግብይት ሰንሰለቱን ማሳጠር፣ ቁጥጥር፣ ህገወጥ የሆነ ሰው ሰራሽ ዋጋ ጭማሪ መከላከል፣ እንደዚህ እንደዚህ የመሳሰሉት ላይ ትኩረት አድርገን ነው የምንሰራው። እኛ ጋር እንግዲህ አቅርቦትን ለመጨመር የምናደርገው አንዱ የሸማቾችን አቅም ማሳደግ ነው። 1 ቢሊዮን ያክል የትም አልተደረገም። አዲስ አበባ ከተማ አስተዳደር ነው ያደረገው። 1 ቢሊዮን ያክል ገንዘብ መድቦ revolving fund በብዛት በወቅቱ እቃዎች ሳይወደዱ፣ እህል ሳይወደድ ሸማቾቻችን ገዝተው እንዲያስገቡ የማድረግ ማለት ነው። ይህንን እንቆጣጠራለን። በምክትል ከንቲባ ደረጃም እየተመራ ነው። ሸማቾቻችንን ሪፎርም ለማድረግ ጥናት አድርገናል። ብዙ እዛ ውስጥ የስነ ምግባር ችግር አለ ያላችሁ ትክክል ነው። የስርጭትም ችግር አለበት።
የአዲስ አበባ ከተማ አስተዳደር ምክር ቤት በስሩ ለተደራጁ ቋሚ ኮሚቴዎች ሰብሳቢዎችና አባላትን ምርጫ አጸደቀ። ምክር ቤቱ ምርጫውን ያጸደቀው በቀረቡለት የሰባት ቋሚ ኮሚቴዎች አባላትና ሰብሳቢዎች ዝርዝር ላይ ውይይት ካደረገ በኋላ ነው። በዚህም መሰረት አቶ ሙሉነህ ደሳለኝ የሰላም ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ፣ አቶ ጋትወች ወርዲየው የመንግስት በጀትና ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ፣ ወይዘሮ ዘይነባ ሽኩር የማህበራዊ ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ ሆነው በምክር ቤቱ ተመርጠዋል። እንዲሁም ወይዘሮ አቶሜ አበበ የንግድ ኢንዱስትሪና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ፣ አቶ ማሾ ላና ማዘጋጃ ቤት የአገልግሎት ጉዳዮች ቋሚ ኮሚቴ ሰብሳቢ፣ ወይዘሮ ልዕልቲ ግዳይ ረዳ የመሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ፣ አቶ በላይ ደጀን የከተማ ልማትና ኮንስትራክሽንና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ ሰብሳቢ ሆነው ተመርጠዋል። በተመሳሳይ የአዲስ አበባ ከተማ አስተዳደር አዲስ ሚዲያ ኔትወርክ የስራ አመራር ቦርድ የቀረቡ እጩዎችን አጽድቋል። በዚህም መሰረት ወይዘሮ ሂክማ ሀይረዲን የቦርድ ሰብሳቢ ሆነው ሲመረጡ፣ አቶ በቀለ ሙለታ ደግሞ የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ የቦርዱ አባልና ጸሐፊ ሆነው በምክር ቤቱ ሹመታቸው መጽደቁን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል።
የሀገርን ሕልውና የሕዝባችን አንድነት አደጋ ላይ የሚጥሉ እንደዚሁም ለቀውስ ምክንያት ሆነው የኖሩ ሰንኮፎችን በብሔራዊ መግባባት ሊፈቱ ይገባል።
ከኛ ቀጥሎ ለሚመጡት ትውልዶች ጭምር ለነሱ የተሻለ ሀገር ለመፍጠር የሚባሉበት፣ የሚጋጩበት፣ የሚቋሰሉበት ሳይሆን በጋራ በሰላም ተባብሮ ዲሞክራሲያዊ በሆነ መንገድ ተከባብሮ መኖር የሚያስችላቸውን ሀገር ለመፍጠር የሚያስችል ስራ የምንሰራበት እንዲሆን።
Inclusive national dialogue ኡ የማያስፈልገው የኢትዮጵያ አካል የለም። ብዙ ያልተመለሱ issue ዎች አሉ። በመሬት issue አለን፣ በቋንቋ issue አለን፣ በባንዲራ issue አለን፣ በመንግስት ስርዓት issue አለን። እንነጋገርበት፣ እንወያይበት። መጀመሪያ የሚያለያይ አጀንዳ መሆኑ ራሱ ተወያይተን እንየው።
እነዚህ ትላልቅ ተግዳሮቶች ስላሉብን እነዚህን ደግሞ ከመፍታት አኳያ አካታች ሀገራዊ ምክክር ትልቅ ፋይዳ ስላለው ለሀገራችን አካታች ሀገራዊ ምክክር እጅግ በጣም አስፈላጊ ነው።
ይሄን በጣም በቅንነት ብንፈታ ለልጆቻችን ጥሩ ሀገር እንሰራለን።
ኢቲቪ ዜና 57 ላይ ናችሁ። የኢትዮጵያ ንግድ ባንክ በፋይናንስ ዘርፍ የ80 ዓመት አበርክቶትን በሚመለከት አሃዛዊ መረጃዎችን ሁናቸው ታየ ያደርሰናል።
የኢትዮጵያ ንግድ ባንክ በ80 ዓመት የከፍታ ጉዞ ውስጥ እንግዲህ የኢትዮጵያ መንግስት ባንክ በሚል ነው ለመጀመሪያ ጊዜ የተመሰረተው። በ1942 እንደ አውሮፓውያን አቆጣጠር በ1 ሚሊዮን የማዘር ትሬዛ ብር ነበር የተቋቋመው። በሁለት ቅርንጫፎችና በ43 ሰራተኞች አማካኝነት ነበር በይፋ የኢትዮጵያ መንግስት ባንክ በሚል ስራውን የጀመረው። እንደ አውሮፓውያን አቆጣጠር በ1942 ሲቋቋም ገንዘብ ማተም፣ የሚታተሙ የብር ኖቶችን መቆጣጠር፣ የማዕከላዊ ባንክ ተግባራትን አጣምሮ መስራትን ዋና ተግባራት አድርጎ ሲያከናውን ቆይቷል። እንደ አውሮፓውያን አቆጣጠር በ1963 ደግሞ ባንኩ አሁን ያለበት ስምና ቁመናን በመያዝ በ4 ሚሊዮን ብር ወርቃማ ህንፃውንም መገንባት የቻለበት ወቅት ነበር። በተለይም ባንኩ ከምስረታው ጀምሮ አሁን ላይ ወደ 824 ቢሊዮን ብር ተቀማጭ ገንዘብን ሲይዝ 1.1 ትሪሊዮን ብርም ጠቅላላ ሀብት አለው። ወደ 1800 የሚደርሱ ቅርንጫፎችን በመላ ሀገሪቱ አሉት። አሁን ላይ 34 ሚሊዮን ደንበኞችና ከ65 ሺህ በላይ ሰራተኞችንም በመያዝ ለደንበኞቹ አገልግሎት በመስጠት ላይ ነው የሚገኘው የኢትዮጵያ ንግድ ባንክ። ሌላው እንግዲህ ባንኩ በተለይም የ digital banking አጠቃቀሙ ስንመለከት ወደ 6.2 ሚሊዮን የሚደርሱ የ mobile banking እና 5 ሚሊዮን ደግሞ የሚደርሱ የሲቢኢ ብር ተጠቃሚዎች ባለቤት መሆን ችሏል። ከዚህ በተጨማሪም 6.8 ሚሊዮን ካርድ የሚጠቀሙና ወደ 35 ሺህ ደግሞ የ internet banking አገልግሎትን የሚጠቀሙ ደንበኞችም ባለቤት ለመሆን ችሏል። በቀን ወደ 1 ሚሊዮን የሚደርሱ ግብይቶችን ያከናውናል። ይህም 472 ቢሊዮን ብር ግብይት ማለት ነው። 57% የሚደርስም ድርሻ አለው በአጠቃላይ ከሀገር ውስጥ ከሚገኙ ባንኮች ውስጥ ማለት ነው። ሌላው እንግዲህ የኢትዮጵያ ንግድ ባንክ በተለይም በተለያዩ የልማት ስራዎች ውስጥ ድጋፍ እያደረገ ነው የሚገኘው። ታላቁ የህዳሴ ግድብ፣ ኃይል ማመንጫ ግንባታ፣ መኖሪያ ቤቶች፣ የመስኖ ግድቦችን ለእነዚህ ድጋፍ እያደረገ ነው የሚገኘው። ሌላው የስኳር ፋብሪካዎች፣ ሆቴልና ቱሪዝም እንዲሁም ለወጪ ንግድና ለአስፈላጊ ሸቀጦችም የፋይናንስ ምንጭ በመሆን ሀገራዊ ኃላፊነቱን እየተወጣ የሚገኝ ኢትዮጵያዊ ባንክ ነው። ሌላው እንግዲህ ከነገ በኋላ የሚያስመርቀው ህንፃን ስንመለከት ወደ 18316 ካሬ ሜትር ስፋት አለው። 209.15 ሜትር ቁመትም ያለውና ወደ 303 ሚሊዮን የአሜሪካን ዶላር ወጪ የሆነበት ህንፃንም የፊታችን እሁድ ያስመርቃል ተብሎ ነው የሚጠበቀው። በ80 ዓመታት የከፍታ ጉዞ የነበሩት አሃዛዊ መረጃዎችም ይህንን ይመስላሉ። አመሰግናለሁ።
የኢትዮጵያ ንግድ ባንክ ያስገነባው ህንፃ የፊታችን እሁድ እንደሚመረቅ ይታወቃል። ከዚሁ ጋር ተያይዞ ተጨማሪ መረጃዎችን ወደ እናንተ እያደረስናችሁ ነው የምንቆየው። እዚህ ተጨማሪ ማብራሪያዎች እንዲሰጡን የምጣኔ ሀብት ባለሙያ የሆኑ ዶክተር ኢዮብ ተስፋዬን እዚህ ጋብዘናቸዋል። እንዲሁም ደግሞ ባልደረባችን ብርሃን እያየሁ የምሽቱን ምልከታ በተለይም አዲሱ የተገነባው ህንፃ ምን አይነት ገጽታ አለው የሚለውን ደግሞ እሱም የሚያስቃኘን ነው የሚሆነው። አስቀድመን ግን በተለይም የባንኩ ፕሬዚዳንት የሰጡት ሀሳብ ላይ ትኩረት እናደርጋለን። በዚሁ ተጨማሪ ጉዳይ የሰጡን የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ በባንክ ኢንዱስትሪ ውስጥ የኢትዮጵያ ንግድ ባንክ ፕሬዚዳንት የሆኑት ማለት ነው። የኢትዮጵያ የባንክ ኢንዱስትሪ ውስጥ የኢትዮጵያ ንግድ ባንክ በሁሉም ዘርፍ ፈርቀዳጅና መሰረት የጣለ መሆኑን ገልጸውልናል።
በሀገራችን ያለ የባንክ የሚባል ነገር መሰረቱ የኢትዮጵያ ንግድ ባንክ ነው። ስኬቱን ልንገልጽ ከቻልን የኢትዮጵያ የ banking ን እድገት ሙሉ በሙሉ የኢትዮጵያ ንግድ ባንክ ማድረግ ይቻላል። ምክንያቱም ሁሉም ባንኮች የተመሰረቱት እርሾአቸው የኢትዮጵያ ንግድ ባንክ ነው። በሰው ኃይልም በ system ም በተለይ መጀመሪያ አካባቢ የተመሰረቱት በካፒታልም ጭምር እስከ ዛሬም ድረስ ለሁሉም ባንኮች የሰው ኃይል የእውቀት ምንጭ የኢትዮጵያ ንግድ ባንክ ነው። በዛሬው ዕለት ያሉ ባንኮች ካሉት ባንኮች ውስጥ 12ቶቹ ፕሬዚደንቶች የሚመሩት ከኢትዮጵያ ንግድ ባንክ በሄዱ ሰራተኞች ናቸው። ከስር ያላቸው ምክትሎቻቸው በየክፍል በየዘርፍ ኃላፊዎች ከኢትዮጵያ ንግድ ባንክ ናቸው እና የእውቀትም የ system ም የካፒታልም ምንጭ ነው እና ይሄ በሀገራችን ያለውን የ banking ስርዓት በመምራትና በማሳደግ የኢትዮጵያ ንግድ ባንክ አስተዋጽኦ እጅግ ጉልህ ነው።
በኢትዮጵያ የኢኮኖሚ እንቅስቃሴ ውስጥ ከፍተኛው ሚና የተጫወተ ባንክ መሆኑንም ነው ፕሬዚዳንቱ ጨምሮ የተናገሩት።
የስኳር ፋብሪካዎች፣ የሲሚንቶ ፋብሪካዎች፣ ትልልቅ ሆቴሎች፣ በሀገራችን ያሉ ግዙፍ infrastructure ኦች በሙሉ ፋይናንስ የተደረጉት በኢትዮጵያ ንግድ ባንክ ነው። ከዚህ ሁሉ አልፎ ደግሞ ጥልቅ ወደ ገጠር ገብቶ ሌሎች ባንኮች የማይደርሱበት ቦታ ከስንት ዘመን ጀምሮ ይሄ ሁሉ 80 ዓመት በጣም remote area ሁሉ ሄዶ የባንክ አገልግሎት በመስጠት እንግዲህ በአህያም ጭምር ተጉዘው ነው የድሮ ባንከሮች አባቶቻችን ሲያገለግሉ የነበረው ህዝቡን ገጠር ውስጥ እየሄዱ ትራንስፖርት በሌለበት፣ ስልክ በሌለበት፣ ብዙ ቦታ ውሃ እንኳ በሌለበት በጣም እጅግ አስቸጋሪ ቦታ ገብተው ህዝቡን ሲያገለግል የነበረ ባንክ ነው። እሱን ተከትለው ነው ሌሎች እንግዲህ እሱን አርአያነት እያዩ ነው እየተጠጉ ህዝብ እያገለገሉ ያሉት። ስለዚህ የሀገራችንን የኢኮኖሚ ዘርፉን እዚህ በማድረስ መንግስት የመምራት role ቢኖረውም actual የፋይናንሱን management ለመንግስትም ቢሆን የበጀትም ጭምር ድጋፍ እያደረገ የሀገራችን ኢኮኖሚ እንግዲህ ታዳጊ ሀገር ነው፣ ብዙ ሀብት ያለው ሀገር አይደለም። ያለችዋን ትንሽ ሀብት ቁጠባን በማስተማር ካለችው ትንንሽ በጣም ብዙ ወጪ አውጥቶ ከየቤቱ ትንንሽ ቁጠባዎችን በማሰባሰብ ሌላ አማራጭ የ capital market በሌለበት ሀገር ኢኮኖሚውን ማቆየት የቻለ ትልቅ የሀገር ሀብት ነው ማለት ይቻላል።
አዲሱ የኢትዮጵያ ንግድ ባንክ ህንፃ በቀጣይ ባንኩ ለሚከተለው ዘመናዊና በቴክኖሎጂ የተደገፈ አገልግሎት ታስቦ የተገነባ መሆኑም የባንኩ ፕሬዝዳንት አቤ ሳኖ አስታውቀዋል።
ሂሳብ መክፈት whatever ሌሎች ነገሮች ብቻ ናቸው ወደ ባንክ የሚያስመጡት እንጂ ገንዘብ ለማውጣት ገንዘብ ለማስገባት ወደ ባንኩ የሚመጣበት ነገር የለም። እነኚህን ደግሞ support ለማድረግ ቅርንጫፎች ሳይሆን የሚያስፈልጉት እንደ አሁን ያለን ዘመናዊ ህንፃ ነው። አንድ ላይ ሰራተኞች አብረው ሆኖ ተባብረው መስራት የሚችሉበት፣ አንዱ የሚሰራው ሌላው መቆጣጠር የሚያስችል ዘመናዊ አሰራርን የሚያመጣ ነው እና ይሄም ብቻም በቂም አይደለም። ከዚህ የገዘፈ ማዕከሎች ይፈልጋሉ። እነኛን ዘመናዊ ባንኮች ባየናቸው እና ቁልፍ ድሮ የነበሩ ቅርንጫፎቻቸው ባዶ ናቸው። ምንም ስራ አይሰሩም፣ ሰውም የለባቸውም። ግን ስራ ያለበት ማዕከሎች ላይ ነው። Center ኦች customer central processing centers ብሎ ብዙ center ኦች አሏቸው። ሁሉም ኦንላይን በቴክኖሎጂ ጥያቄውን ወደዛ ይልካል። እዛ ተሰርቶ automatically መልስ የሚሰጥበት ስርዓት የማምጣት ነገር ነው እና ዋና መስሪያ ቤቱን ለቅንጦት የምንገነባ ሁሉ የሚመስለው አለ፣ ግን አይደለም። ይሄ የዘመናዊ አቅጣጫ ይሄ ነው። ከዚህም ያለፈ ትልልቅ ማዕከሎች ባንኩ ገንብቶ ሰራተኞች በአንድ ቦታ ተሰባስበው እየተማከሩ አንዱ ከአንዱ እየተማረ efficiency ን ሊያመጣ በሚችል መንገድ የሚሰራበት ስርዓት ነው እና የወደፊቱን የአዲሱን generation የአገልግሎት ስርዓት የተከተለ ህንፃ ነው።
በኢትዮጵያ ታሪክ ውስጥ የአንድ ባንክ ቅርንጫፍ ከሌላ ባንክ ቅርንጫፍ ወይም core banking ጋር ተናቦ እንዲሰራ የሚያስችል system ያስጀመረው የኢትዮጵያ ንግድ ባንክ ነው። ባንኩ ለአዲስ አበባ ልዩ ገጽታን የሚያላብስ ህንፃም ገንብቶ አጠናቋል። ባልደረባችን ብርሃን እያየው ስለ ባንኩ ህንፃ ደግሞ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። እንዴት አምሽተሃል ብርሃን? እንግዲህ የንግድ ባንኩ አዲሱ ህንፃ ገጽታ በጥቅል የሀገሪቱ የፋይናንስ እንቅስቃሴ ላይ ምን አይነት አስተዋጽኦ ይኖረዋል ትለዋለህ? እንደምንመለከተው ከጀርባ እጅግ በደመቀ መልኩ ነው ያለውና ከእሱ ጋር አያይዘህ እስኪ መረጃዎችን አጋራን።
አመሰግናለሁ ሮዛ። ቀደም ሲልም እንግዲህ የንግድ ባንክ ፕሬዚዳንትም የተወሰኑትን መረጃዎች ሲያደርሱ እንደነበረው የንግድ ባንክ እንግዲህ የእውቀትም የካፒታልም የሲስተምም ምንጭ በመሆን ነው በኢትዮጵያ በባንኮች አገልግሎት ውስጥ ታሪኩን እየሰጠ የሚገኘው አሁንም ድረስ የቀጠለው። ለዚህ እንደ ማሳያነት የሚወሰዱት የእውቀት ሽግግር ከማድረግ አንጻር ሁሉም የሚከፈቱ ባንኮች ማለት ይቻላል የኢትዮጵያ ንግድ ባንክ የወለዳቸው ልጆች ናቸው ወይም ያሰለጠናቸው ልጆች ናቸው በሙሉ ማለት ይቻላል። በቁጥር መጥቀስ የሚቻልበት ሁኔታ አለ። ወደ 12 የሚጠጉ ባንኮችን ማለት ነው። ከዛ ባለፈ በተለይ ሲስተሞችን ከመዘርጋት አንጻርም እንግዲህ በመላው ሀገሪቱ እንግዲህ ሁሉም ባንኮች ከአንድ ቅርንጫፍ አንድ ቅርንጫፍ እርስ በርሳቸው መናበብ አይችሉም ነበር። ይህን የ core banking system ን ያስጀመረው የኢትዮጵያ ንግድ ባንክ ነው። በተለይ በሀገሪቱ ውስጥ እንግዲህ ቴሜነስና እንደዚሁ ኦራክል የሚባሉ ሲስተሞች አሉ። እነዚህን ሲስተሞች እንግዲህ ወደ ኢትዮጵያ መጥተዋል። ንግድ ባንክም እንግዲህ ይህንን በማስጀመር እርስ በርስ እንዲገናኙ በማድረግ አንጻር ከፍተኛ አስተዋጽኦ አድርጓል። ሌላው በተለይ የካፒታል ምንጭ ከመሆን ከትላልቅ ፕሮጀክቶች ባለፈ በተለይ ለየት ባለ መልኩ ልክ እንደ እርሻ የመሳሰሉትን ለእርሻ ልዩ ድጋፍ በመስጠት ረገድም የኢትዮጵያ ንግድ ባንክ ትልቅ አስተዋጽኦ ያለውና ሲያደርግ የነበረ ነው። በተለይ የኮንስትራክሽንና ቢዝነስ ባንክን አሁን ወደ ራሱ በእርግጥ አምጥቷቸዋልና የቤቶችንም እንደዚሁ እያደረሰ የሚገኝ ባንክ ነው። ይህ ባንክ እንግዲህ ከ7 እስከ 8 ቢሊየን ብር ወጪ በማድረግ ነው ይህንን የሚያምር ህንፃ በዚህ በከተማችን ላይ ለመገንባት የቻለው። ይህን ሲገነባ ቀደም ሲል እንደጠቀሱትም ፕሬዚዳንቱ ለቅንጦት ሳይሆን በርካታ አሰራሮችን ወደ አንድ ለማምጣት እየታሰበ ነው። በተለይ ባንኮቹ አሁን digitalization ከማስፋፋት አንጻርም መጠቀም ያለባቸውም ወደዚህ እየሄዱ ነው እና ከዚህ አንጻርም digitalization ን በአንድ ቦታ ላይ ለመስጠት የሚያስችለው ነው። በነገራችን ላይ transaction በሚካሄድበት ጊዜም አብዛኛው የሚካሄዱት በተለይ ንግድ ባንክ ካካሄዳቸው ጥናቶች ወደ ቅርንጫፍ በመሄድ ሳይሆን በተለይ በፈጠራቸው digitalization system መካከል የሚጠቀሙ እንደሆነ ነው በቁጥሮች የሚያሳዩት። ሌላው ተበታትነው የነበሩ አሰራሮች አሉ። በተለይ በአዲስ አበባ ከ20 እስከ 30 ቦታዎች ላይ ህንፃ በመከራየት ነው አገልግሎቱን ይሰጥ የነበረው የኢትዮጵያ ባንክ። ስለዚህ ወደ አንድ ማዕከል ይመጣሉ ማለት ነው። በዚሁ አጋጣሚ ቀደም ሲል ወደ ጠየቅሽው ጥያቄም ስመጣ እነዚህ የንግድ ባንክ አገልግሎቶችን ለመስጠት የሚያስችለው ይሆናል ማለት ነው። ስለዚህ የደንበኞቹን እርካታም በደንብ ማወቅ እንዲችል የሚያስችለው አሰራርን ይዘረጋል ማለት ነው። ስለዚህ በተለይ አብዛኞቹ ስራዎች ደግሞ ከዚህ ቀደም በቅርንጫፍ ይሰሩ ነበር። አሁን ግን ወደ ማዕከል እንዲመጡ የሚደረግበት ሁኔታ በመኖሩ ትልቅ አስተዋጽኦ አለው ማለት ነው። እና በተለይ በዚህ ይህ ህንፃ እንደዚህ በሚያምር ህንፃ እንግዲህ የተገነባው እንግዲህ ወደ 5.2 ቢሊዮን ብር ይወስዳል ነበር የተባለው። ነገር ግን በተወሰነ ጊዜ በመዘግየቱ ምክንያት እስከ 7 እስከ 8 ቢሊዮን ብር ሊወስድ ይችላል። በመዘግየቱ ሌላው የተገኘ ስኬትም አለ። ሁለት ህንፃዎች እንዲጨመር ሆኗል። ባንኩ ከህዝቡ ጋር ያለውን ግንኙነት ለመጨመር የሚያስችለው የሬስቶራንት አገልግሎት በ47ኛው ህንፃው ላይ እንደዚሁ ወለሉ ላይ የሚያካሄድ ነው የሚሆነው። በ48ኛ ህንፃው እንዲሁ ደግሞ ሰዎች ደግሞ የከተማዋን ገጽታ መጎብኘት እንዲችሉ የሚያስችል ነው። በተደጋጋሚ ሲገለጽ እንደነበረው እንግዲህ ወደ 1500 ተሽከርካሪዎችን ማስቀመጥ ይችላል። ከዛ ባለፈ 4000 የሚጠጉ ሰራተኞችን ነው አገልግሎት ይሰጣል። ስለዚህ በተለይ በዚህ በአምባሳደር አካባቢ እንግዲህ ከፍተኛ ያለው የሰው ኃይል ቁጥር ይኖራል። የንግድ እንቅስቃሴዎችም ይጨምራሉ ተብሎ ነው የሚጠበቁት። እኔ እንግዲህ በዚህ መስሪያ ቤታችን አካባቢ ነው የሚገኘውና በዚህ መስሪያ ቤታችን ባለፉት ዓመታት መታዘብ እንደቻልነው በተለይ የህንፃ ግንባታ በሚካሄድበት ጊዜ ምንም አይነት የህንፃ ደህንነት በጠበቀ መልኩ እንደዚሁም ግርግር ሳይኖር፣ ጫጫታ ሳይኖር፣ እንደ ሌሎቹ ትርምስ ሳይኖር ህንፃ የተገነባና እጅግ በአማረ መልኩ የተጠናቀቀ ህንፃ ነው። በነገራችን ላይ እንግዲህ ባንኩ ወደ 60% በሀገሪቱ የፋይናንስ ላይ ድርሻ አለው። በነገራችን ላይ ይህንን በተለይ ተመልካቾቻችን እንግዲህ በኮንዶሚኒየም ሆኖ የሚከታተሉ ተመልካቾቻችን ካሉ በተለይ ንግድ ባንክ ለሀገሪቱ የሚያደርገው አስተዋጽኦ አንዱ ዜጎች ቤት እንዲያገኙ ለቤት ብድር ማበደር ነው እና አብዛኞቻችን የምንኖር በኮንዶሚኒየም የንግድ ባንክ አስተዋጽኦ መኖሩን ልንገነዘብ ይገባል ማለት ነው። ንግድ ባንክም እንግዲህ በሀገሪቱ ኢኮኖሚ ትልቅ አስተዋጽኦ ያደረገ ባንክ ነው። ይህንን ህንፃም እንግዲህ እሁድ የሚያስመርቅ ነው የሚሆነው። ሮዛ ላይ መረጃ ይህን ይመስላል።
አመሰግናለሁ ብርሃን ለመረጃዎቹ። ተመልካቾቻችን ቀደም ሲል እንዳልነው በዚህ ጉዳይ ላይ ተጨማሪ መረጃዎች እንዲያደርሱን የምጣኔ ሀብት ባለሙያው ዶክተር ኢዮብ ተስፋዬ እዚህ ስቱዲዮአችን ነው የሚገኙት። ከእሳቸው ጋር ነው የምንቆየው። እንኳን ደህና መጡ ዶክተር፣ እንዴት አምሽተዋል?
አመሰግናለሁ።
መልካም። እንግዲህ የንግድ ባንክ በሀገሪቱ ኢኮኖሚ ላይ በተለይ ያለው ሚና ምን ይመስላል ከሚለውን ጀምር።
Okay፣ በማንኛውም ሀገር ኢኮኖሚ እንቅስቃሴ ውስጥ ቁልፍና መሰረታዊ ከሚያስፈልጉ መሰረታዊ ነገሮች አንዱ ኢንቨስትመንት ነው። ኢንቨስትመንት እንቅስቃሴ እንዲኖር ደግሞ resource ማሰባሰብ አስፈላጊ ነው። የ resource mobilization ስራ ደግሞ በተለያየ መንገድ ይሰራል። አንደኛውና ዋነኛው መንገድ በባንኮች በኩል የሚደረግ የሀብት ማሰባሰብ ስራ ነው። ይሄ ደግሞ ቁጠባን በማበረታታትና ቁጠባን በማሳደግ የሚደረግ ነው። ከአስቀማጮች የሚሰበሰበውን ገንዘብ ለኢንቨስትመንት እንዲውል የማስተላለፍ ስራ ነው። በዚህ ረገድ የኢትዮጵያ ንግድ ባንክ ላለፉት በርካታ ዓመታት ይህንኑ የ financial intermediation ስራ ሲሰራ ነበር። ከአስቀማጮች የሰበሰበውን ገንዘብ ለኢንቨስትመንት አገልግሎት፣ አዋጭነታቸው ለተጠና ኢንቨስትመንት አገልግሎቶች ለመንግስትም የሆነ ለግል ሴክተሩ ሲደግፍና ሲያቀርብ ነበር። በዚህም መሰረት በአይንና በተጨባጭ ሁኔታ እንደሚታየው በሀገሪቱ የተገነቡና እየተገነቡ ያሉ በርካታ የመሰረተ ልማት ስራዎች በኢትዮጵያ ንግድ ባንክ ባሰባሰበው resource አማካኝነት የተገነቡ ናቸው። ስለዚህ መሰረታዊ የሆነ የኢኮኖሚ እንቅስቃሴ ላይ ጉልህ ድርሻ አለው። ከዚህ በተጨማሪ ለኢኮኖሚ እንቅስቃሴ የሚያስፈልጉ capital goods እና inputs አሉ፣ እንደ raw material የመሳሰለው። እነዚህን ደግሞ ከውጭ የማስመጣቱን ስራ የኢትዮጵያ ንግድ ባንክ በዋነኛነት የያዘው ነው። በዋነኛነት የሚሰራው ስራ ነው። በግልም ሆነ በመንግስት የተሰሩ በርካታ ኢኮኖሚ እንቅስቃሴዎች የሚያስፈልጋቸውን ግብአቶች በማቅረብ ደረጃ፣ የገንዘብ አቅርቦት በማዘጋጀትና በመስጠት ደረጃ የኢትዮጵያ ንግድ ባንክ ትልቁን ድርሻ ተጫውቷል። በሴክተር ደረጃ ካየነው የ agriculture፣ የ manufacturing፣ የ trade፣ የሆቴል ቱሪዝም የመሳሰሉት ሴክተሮች በሙሉ የኢትዮጵያ ንግድ ባንክ የማይሳተፍበት የኢኮኖሚ እንቅስቃሴ የለም። በተለይም ደግሞ በግብአት አቀራረብ ደረጃ የማዳበሪያ ግዢና በመፈጸም ሙሉ በሙሉ በኢትዮጵያ ንግድ ባንክ በኩል የሚገባ ነው። ሌሎችም የ pharmaceuticals፣ የ construction materials፣ እነዚህ ተግባራቶች ላይ የኢትዮጵያ ንግድ ባንክ ከፍተኛ ድርሻ አለው። አጠቃላይ በኢኮኖሚ ውስጥ ከሚንቀሳቀሰው ገንዘብ፣ በብድር መልኩ ከሚንቀሳቀሰው ገንዘብ 60% ነው የሚያቀርበው የኢትዮጵያ ንግድ ባንክ ነው። ከዚህ በተጨማሪ የኤክስፖርትን ሴክተር በማጠናከርና በማስፋፋት ደረጃ ኤክስፖርትን ሴክተር እየደገፈ ለሀገሪቱ የውጭ ምንዛሪ እድገት የበኩሉን አስተዋጽኦ በማድረግ በርካታ ሚናዎችን ተጫውቷል። እንደዚሁም በውጭ ብድር የሚገነቡ ትላልቅ ፕሮጀክቶች፣ እንደዚሁም ትላልቅ ግዢዎች የመሳሰሉት፣ ለምሳሌ የመንገደኞች አውሮፕላንና የካርጎ አውሮፕላኖች ግዢዎች ላይ guarantee በመስጠት የኢትዮጵያ ንግድ ባንክ ዋስትና በመስጠት ብቸኛ አቅም ያለው የኢትዮጵያ ንግድ ባንክ ነው። ይህን ነገር በመፈጸም ደረጃ ጉልህ አስተዋጽኦ ባንኩ አድርጓል። ስለዚህ በአጠቃላይ የኢትዮጵያ ንግድ ባንክ የአገሪቱን ኢኮኖሚ ከውጭ ኢኮኖሚ ጋር ትስስር እንዲፈጠር ትልቅ role አለው፣ ትልቅ ሚና አለው። ምክንያቱም ኢንቨስተሮችንም ሆነ የንግድ ስርዓቱን በማቀላጠፍ፣ transaction ኦችን በማቀላጠፍ፣ የ payment system ኡ ላይ role እንዲኖረው በመደረጉና ስላለውም የኢትዮጵያን ኢኮኖሚ ከውጭ ኢኮኖሚ ጋር የማገናኘት ስራን በዋናነት እየሰራ ነው። ዞሮ ዞሮ ግን በዋናውና መሰረታዊ ጉዳይ የኢትዮጵያ ኢኮኖሚ እስካሁን የመጣበት የ capital formation ም ሆነ የ production capacity የመፍጠር በዋነኛነት የኢትዮጵያ ንግድ ባንክ አስተዋጽኦ የጎላ ነው ማለት ይቻላል።
እንግዲህ 80 ዓመታትን በዚህ መልኩ አሳልፏል ይህ ባንክና የነበሩ ተግዳሮቶች ምንድን ናቸው? በተለይ በመንግስት ሲሰጡ የነበሩ መፍትሄዎች እንዴት ነው የሚታዩት?
Well, challenge የሌለው የኢኮኖሚ እንቅስቃሴ የለም። በተለይ የ financial sector፣ የ banking sector በርካታ risk ኦች አሉት። ዋናው ቁም ነገሩ እነዚህን risk ኦች manage የማድረግ ጉዳይ ነው። የባንክ ስራ risk manage የማድረግ ጉዳይ ነው። በዚህ ረገድ የጎሉ challenges አልታየም። በአጠቃላይ በሀገሪቱ ውስጥ የ banking sector stable ሆኖ ሲቀጥል ነበር እስከ ቅርብ ጊዜ ድረስ። በዚሁም መሰረት የኢትዮጵያ ንግድ ባንክ መጠነኛ የሆኑ ከ credit ከብድር አሰጣጥ ጋራ ወይም ከኦፕሬሽን ጋር የተያዙ፣ እንደዚሁም በብድር አሰጣጥ ዙሪያ ላይ አንዳንድ ጊዜ ሊመለሱ የማይችሉ ብድሮች መጠን የመጨመር ሁኔታ ነበር። ሆኖም ግን ከቅርብ ዓመታት ጊዜ ውስጥ በኢትዮጵያ ንግድ ባንክ በአንዳንድ የመንግስት ፕሮጀክቶች እንዲሳተፍ ተደርጓል። እንደሚታወቀው አንዳንዶቹ የመንግስት ፕሮጀክቶች በአዋጭነት ላይ የተመሰረቱ ስላልነበር፣ እንደዚሁም የ project management፣ የ contract management የሌላቸው፣ የ monitoring capacity ያልነበረበት ሁኔታ ነበረ። ስለዚህ እነዚህ ፕሮጀክቶች በተባለው ጊዜ ውስጥ ወደ ስራ ገብተው የባንኩን ገንዘብ ባለመመለሳቸው በባንኩ ላይ የገንዘብ ፍሰት እንቅስቃሴ ላይ ጫና ፈጥሮ ነበር። አብዛኞቹም ባይሆኑ የተወሰኑት ግን ጫና አሳድረዋል። እነዚህን ጫና በባንኩ እንቅስቃሴ ላይ፣ ብድር በማቅረብ ረገድ ላይ ትልቅ ጫና በመኖሩ የተፈለገውን እንቅስቃሴ ማድረግ አልተቻለም። የባንኩንም ቀጣይነትም ወደሚፈታተኑበት ደረጃ ደርሶ ነበር። ይሄ አንዱ ነው። ሁለተኛ ለግል ሴክተር የተሰጠውም እንደዚሁ ጤናማ ባልሆነ መንገድ የተሰጡ ብድሮች ወደ መበላሸትና ወደ አለመሰብሰብ ደረጃ ደርሰው ነበር። ይሄም ራሱ በባንኩ liquidity ላይ ወይም የሀብት ፍሰት ላይ ጫና አሳድሮ ነበር። እነዚህ ጫናዎች እንግዲህ ለኢትዮጵያ ንግድ ባንክ ብቻ ሳይሆን ለኢኮኖሚው challenge ኦች ናቸው። አሳሳቢ ነገር ነው። ይህን አሳሳቢ ነገር መንግስት በሶስት መልኩ ፈቶታል። የመጀመሪያው ስንመለከት የባንኩን የስራ አመራር ቦርድ እውቀት ባላቸው፣ ዘርፉን በሚያውቁ ባለሙያዎች እንዲደራጅ በማድረግ፣ ይሄም የስራ አመራር ቦርድ immediately የባንኩን የሀብት መጠንና የሀብት ፍሰት ወይም የ liquidity ፍሰት ለመጨመር ተጨማሪ የ deposit mobilization activities፣ እንደዚሁም በ collection ደረጃ የተሰጡ ብድሮችን በማስመለስ ደረጃ ላይ የተለያዩ ስትራቴጂዎችን በመቀየስ ከባንኩ የነበረበትን ጫና ለማርገብ ተችሏል። በሁለተኛ ደረጃ ደግሞ እንደሚታወቀው የተሻሻሉ ፖሊሲዎችን፣ እንደዚሁም ጠቀሜታቸው ያለቀ ወይም የማያስፈልጉ ፖሊሲዎችን በአዳዲስ በመተካት፣ እንደዚሁም የባንኩን የ risk management፣ የአደጋ የመከላከል ብቃት በማሳደግ በዚህ ረገድ የስራ አመራር ቦርዱ ትልቅ role ተጫውቷል። በዋናነት ግን በመንግስት ደረጃ በመንግስት ዋስትና የተሰጡ በርካታ ብድሮች መንግስት የ liability and asset management company በማቋቋም መንግስት ለረጅም ጊዜ ያልከፈላቸው በመንግስት ስም የተሰጡ ብድሮች፣ ለፕሮጀክቶች የተሰጡ ብድሮች በቢሊዮን የሚቆጠር ገንዘብ ለባንኩ ተመላሽ ተደርጎ አሁን ባንኩ በአስተማማኝ ደረጃ ይገኛል።
መልካም ዶክተር፣ እዚሁ ላይ ያይዘው እንደው ባጭሩ ማንሳት ብንችል ሳናነሳ እንዳናልፈው የንግድ ባንክን ጨምሮ የሌሎች የፋይናንስ ሴክተሮችንም በማሳደግ ረገድ ሊወሰዱ የሚገባ እርምጃዎች ምንድን ናቸው ይላሉ? ባጭሩ ብንመለከታቸው።
Well, የ financial sector ጤናማ ሆኖ እንዲቀጥል የአጠቃላይ macroeconomic environment ኡ stable መሆን አለበት። የ macroeconomic stability የመጀመሪያውና ወሳኝ ነገር ነው። High inflation ባለበት፣ ከፍተኛ ዋጋ ግሽበት ባለበት፣ stable የሆነ የምንዛሪ ተመን በሌለበት የ banking sector ወይም አጠቃላይ financial sector እንደዚሁ ውጤታማ ይሆናል ወይም ደግሞ በነበረበት ይቀጥላል ተብሎ አይታሰብም። ስለዚህ first thing የ macroeconomic stability ensure የማድረግ ስራ ከመንግስት የሚጠበቅ ስራ ነው። ወይም የዋጋ ግሽበትን የመቆጣጠር፣ የምንዛሬ ተመኑ እንዲረጋጋ የማድረግ፣ stable የማድረግ ወይም በገበያ ዋጋ እንዲወሰን የማድረግ እነዚህ ዋና ዋና ስራዎች ናቸው። ምክንያቱም በ macro economy stability እና በ financial sector stability መካከል መወራረስ ስላለ አንዱ ሌላውን ስለሚያጠናክረው ነው። በሌላው of course የ financial sector ኡ ለረጅም ጊዜ stable ሆኖ ቆይቷል፣ የተረጋጋ ሆኖ ቆይቷል። አሁንም ቢሆን ያሉትን ፖሊሲዎች upgrade የማድረግ፣ የማዘመን፣ ዓለም የሚከተላቸውን ፖሊሲዎች adopt የማድረግ ዋና ዋና ስራዎች ናቸው። በሶስተኛ ደረጃ ደግሞ የተለያዩ የፋይናንስ ምንጮችን፣ ለምሳሌ በረጅም ጊዜ ፋይናንስ የሚፈልጉ እንደ mining የመሳሰሉ ሴክተሮች አሉ። ለእነዚህ ደግሞ የ capital market አሁን የተጀመረ ነው። እሱን አጠናክሮ የመቀጠልና የሌሎች አይነት የፋይናንስ ዘርፎችን ማጠናከር ተገቢ ይመስለኛል።
መልካም። የምጣኔ ሀብት ባለሙያ ዶክተር ኢዮብ ተስፋዬ እጅግ አድርገን ነው የምናመሰግነው ለማብራሪያው። መልካም ምሽት።
አመሰግናለሁ።
ከህገ መንግስት እስከ ታሪካችን አልፎም እስከ ሰንደቅ ዓላማ መግባባት ተስኖን እነዚህ ችግሮች ዛሬም ድረስ ከዚህ ትውልድ ጋር ደርሰዋል። አሁን ላይ እነዚህን በትላንትና በዛሬ መካከል ስንጥቃት የፈጠሩ ችግሮችን ወደ አንድ ለማምጣት የብሔራዊ የምክክር መድረክ ተዘጋጅቶ ስራዎች እየተከናወኑ ይገኛል።
በገበያ ውስጥ ያለው የሸቀጦች ዋጋ በየዕለቱ በሚባል ደረጃ በከፍተኛ ሁኔታ መጨመሩን ቀጥሏል። ይህ የዋጋ ንረት በተለይ አነስተኛ ገቢ ባለው የማህበረሰብ ክፍል ላይ የሚያሳድረው ጫናም ከፍተኛ ነው።
ልክ እንዳሁኑ ኢትዮጵያ ከተፈተነችበት ጊዜያት አንዱ በዚያድ ባሬ የሚመራው ጦር ሀገሪቱን የወረረበት ወቅት ነው። ይሁን እንጂ የካቲት 26 1970 ኢትዮጵያውያን በካራማራ ድል ተቀናጅተዋል። ይህንን የድል ታሪኮች የተመለከቱ ዘገባዎችን በኢቲቪ የዜና ቻናላችን በቅርቡ ይጠብቁን።
ስለ ኢትዮጵያ ነጻነት የሚታገሉ ብቻ ሳይሆን ታግለውም የሚጥሉት ጽኑ ልጆቿ፣ እነዚህ ኢትዮጵያውያን የተሰውላትን ሀገር በደማቸው ቀለምነት ነጻነቷን ጽፈውታል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በወርሃ የካቲት እነዚህ የየካቲት 12 ሰማዕታትን ያወሳል። ብሩክ ተስፋዬ ነኝ። በኢቲቪ ዜና ቻናል ይጠብቁን።
የአፋር ክልል በኪልበቲ ረሱ ዞን ከተለያዩ ወረዳዎች በአፍዴራ ጊዜያዊ መጠለያ ጣቢያ የሚገኙ ተፈናቃዮች በአሸባሪው ቡድን ከፍተኛ እንግልት እንደደረሰባቸው ተናገሩ። የሰብአዊ እርዳታ እንዲደረግላቸውም ጠይቀዋል። ተመልካቾቻችን፣ ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ዮሐንስ ፍስሐ ከሰመራ በቀጥታ መስመራችን ላይ ይገኛል። እንዴት አምሽተሃል ዮሐንስ? እንግዲህ ቀደም ሲል በተለይም የሰብአዊ እርዳታ እንደሚያስፈልጋቸው ተፈናቃዮቹ አንስተዋልና ያሉበት ሁኔታ ምን ይመስላል? ምን ተመለከትክ? ምንስ ታዝበሃል?
አመሰግናለሁ ሮዛ። ቀደም ብለሽ እንዳነሳሽው እንግዲህ አሸባሪው ህወሓት ባለፉት ወራት ድጋሚ የአፋር ክልልን በመውረር በርካታ የሆኑ ሰብአዊና ቁሳዊ ጉዳቶችን እያደረሰ ይገኛል። በዋናው እንግዲህ የተወረረው ዞን ዞን 2 ወይም ደግሞ ኪልበቲ ረሱ የሚሰኝ ዞን ነው። ይህንን ዞን እንግዲህ ወደ 6 ወረዳዎች በኃይል በመውረር በከባድ መሳሪያ በመታገዝ ወረራ በመፈጸም እንግዲህ በርካታ ግፎች እንዲደርሱ አድርጓል። ንብረቶች ወድመዋል። የሰው ሕይወት ጠፍቷል። ከዛ ውጪ ወደ 300 ሺህ የሚጠጉ ዜጎች ቤት ንብረታቸውን ጥለው እንዲሰደዱ አድርጓል። እኛ ዛሬ ወደ ተፈናቃዮች ወዳሉበት አካባቢዎች ሄደን ያለውን ሁኔታ ለመቃኘት ሞክረን ነበር። ወደ አፍዴራ ባቀናንበት ወቅት እንግዲህ የተለያዩ መጠለያ ጣቢያዎች ላይ በርካታ ዜጎች ተፈናቃዮች እንዳሉ ተመልክተናል። ተፈናቃዮቹም እንግዲህ ቃለመጠይቅ ለማድረግ ሞክረን ነበር። በርካታ የሆኑ ጉዳዮችን ነው የሚያነሱት። በዋናነት ይህ አሸባሪ ቡድን በከፈተው ጦርነት ሸሽተው ለማምለጥ እንግዲህ ወደ 10 ቀን የሚጠጋ የእግር ጉዞ እንዳደረጉ ነግረውኛል። በዛ መሀል ነፍሰ ጡሮች መንገድ ላይ ወይም ደግሞ ጫካ ላይ ወልደዋል። ሕጻናት ለከባድ የሚባል የምግብ እጥረት ተጋልጠዋል። አረጋውያንም በዚሁ መልኩ እንግዲህ ለምግብና ሌሎች ማህበራዊ ጉዳቶች እንዲደርስባቸው ሆኗል። እንግዲህ የ10 ቀን መንገድ ተጉዞ ወደ አፍዴራ የደረሱ ተፈናቃዮች በተለያዩ የመጠለያ ጣቢያዎች ነው የሚገኙት። በዋናነት የሚያነሱት የንጹህ መጠጥ ውሃ አቅርቦትና ከመፈናቀላቸው ያላነሰ የንጹህ መጠጥ ውሃ ችግርና ሌሎች ማህበራዊ አገልግሎቶች ወይም ደግሞ የሰብአዊ ድጋፎች እየደረሱላቸው እንዳልሆኑ ነግረውኛል። አካባቢው እንደሚታወቀው ሮዛ ውሃ አጠር ነው። የንጹህ መጠጥ ውሃ አቅርቦት እጅጉን ያስፈልጋቸዋል። የሕክምና አገልግሎት ያስፈልጋቸዋል። እነኚህ አገልግሎቶች እንግዲህ በአፋጣኝ እንዲሟላላቸው ተናግረዋል። እኛ የጎበኘነው መጠለያ ጣቢያ ወይም ደግሞ ያናገርናቸው መጠለያ ጣቢያ ከመጋሌ ወረዳ ተፈናቅለው የመጡ ዜጎች ናቸው። በዛ መጠለያ ጣቢያ እንግዲህ ወደ 340 አባወራዎች እንዳሉ ተመልክተናል። እዛው መጠለያ ጣቢያ ከገቡ በኋላ የወለዱ እናቶች እንዳሉም አይተናል። ይህም እንግዲህ ምን ያህል አስቸጋሪ እንደሆነ ያለ ሕክምና ድጋፍ እናቶች መጠለያ ጣቢያ ላይ የወለዱ እንደሆነ ተመልክተናል። አጠቃላይ ያለው ነገር እጅግ ውስብስብ ነው። አሁንም ገና ወደ አፍዴራ ይህንን ጦርነት ሸሽተው ጦርነቱ አሁንም እየገፋ ነው። ወረራው በጣም እየጠነከረ ነው። በከባድ መሳሪያ በመታገዝ ነው የአሸባሪ ቡድን እንግዲህ ዞኑን የወረረው። ስለዚህ በርካታ የሚባሉ ተፈናቃዮች አሁንም ወደ አፍዴራና ሌሎች አካባቢዎች እየሄዱ ነው። በእግራቸው ቀናት እየተጓዙ እንግዲህ ጠቅለል ተደርጎ ሲነገር ማህበራዊ ቀውሱ እጅግ የከፋ ነው። ንብረቶች ከመውደማቸው ባሻገር ዜጎች እንግዲህ በዚህ መልኩ ከሞቀ ቤትና ንብረታቸው ተፈናቅለው ሜዳ ላይ እያደሩ ይገኛሉ። በአጠቃላይ እንግዲህ የሰብአዊ ድጋፍ የሚሰጡ ድርጅቶች የፌዴራል መንግስትን ጨምሮ ማለት ነው ለነዚህ ዜጎች ሊደርስ እንደሚገባ ነው እኛም የተገነዘብነው። በነገው የዜና ወጃችን ደግሞ ጠቅለል ያለውን የዜና ዘገባ ወደ ተመልካቾች የምናደርስ ይሆናል። አሁኑ ያለኝ መረጃ ይሄ ነው። ሮዛ አመሰግናለሁ።
አመሰግናለሁ። እኔም ዮሐንስ፣ መልካም አዳር። ላለፉት 4 ቀናት ሲካሄድ የነበረው የብልጽግና ፓርቲ የፌዴራል ከፍተኛ አመራሮች ስልጠና ዛሬ መጠናቀቁን የፓርቲው ጽሕፈት ቤት አስታውቋል። ስልጠናው ከፍተኛ አመራሩ የተጣለበትን ኃላፊነት በብቃት መወጣት ይችል ዘንድ የአስተሳሰብ፣ የስራ አፈጻጸም፣ የስነ ምግባርና የአገልጋይነት አቅሙን ለማጎልበት የተዘጋጀ ነው ብሏል። ከፍተኛ አመራሮቹ በስልጠናው ህዝቡ የጣለባቸውን ኃላፊነት በከፍተኛ ትጋትና ቁርጠኝነት እንደሚወጡ ገልጸው በየተቋሞቻቸው የአገልጋይነት አመራርን ተግባራዊ በማድረግና የህዝቡን የልማት፣ የሰላምና የመልካም አስተዳደር ጥያቄዎች በመመለስ የዜጎችን ሁለንተናዊ ብልጽግና እውን ለማድረግ ጠንክረው እንደሚሰሩም አረጋግጠዋል ብሏል። ተመሳሳይ የአመራር አቅም ግንባታ መድረኮች በሁሉም ክልሎችና ከተማ አስተዳደሮች በሚገኙ መዋቅሮች በመካሄድ ላይ እንደሚገኝም የብልጽግና ፓርቲ ጽሕፈት ቤት አስታውቋል።
ለራሳቸው በማይገባቸው እኛም በማንገምተው መንገድ ነው ጦርነቱ ያለቀው።
እኛ እያለን አገራችን በክፉ የሚመለከታት፣ እኛ እያለን ጥላሸት ሊቀባት የሚፈልግ ካለ በምንም ታምር ሊታሰብ አይችልም።
ከ250 ሺህ በላይ ኃይል ብትንትኑን አውጥቷል።
ታንቆ ተዛብቶ አዛብተን ደግሞ መተን ደምስሰን
ምዕራፍ አንድን ጨርሰናል ነው የሚለው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው።
ኢቲቪ ዜና 57 ላይ ናችሁ። ብርሃን ዘኢትዮጵያ በሚል ቅጽል ስማቸው የሚታወቁት እቴጌ ጣይቱ ብጡል በኢትዮጵያ ታሪክና ፖለቲካ ውስጥ ጉልህ ሚና ተጫውተዋል። በቆራጥ አመራርነታቸው በታሪክ የሚዘከሩት ንግስቷ ያረፉት የካቲት 4 ቀን 1910 ዓ.ም ነበር። ዕለቱን በታሪክ ሳራ ሳህለ ስላሴ።
ብርሃን ዘኢትዮጵያ በሚል ቅጽል ስማቸው የሚታወቁትና በኢትዮጵያ የሴቶች የአመራርነት ታሪክ ቅድሚያ የሚሰጣቸው እቴጌ ጣይቱ በልጅነታቸው በተለያዩ አድባራት በመዘዋወር የሃይማኖት ትምህርቶችን በመቅሰማቸውም የግዕዝ ቋንቋን አጣርተው ያውቁ እንደነበር ይወሳል። የእቴጌነት ማዕረግን ያገኙትም አራተኛ የሆኑትን ባላቸውን ዳግማዊ አጼ ምኒልክን ሲያገቡ ነው። ይህም የሆነው ንጉሱ አጼ ምኒልክ ንጉሰ ነገስት ዘኢትዮጵያ የሚለውን ስያሜ ባገኙ ማግስት ነው። በየጊዜው ይነሱ በነበሩ ሀገራዊ ጉዳዮች ላይ ያሳዩት በነበረው አቋምም በጊዜ ሂደት ተጽዕኖ ፈጣሪነታቸው እያደገ እንዲሄድ አድርጓል። ለአድዋ ጦርነት መንስኤ የሆነውንና ከጣሊያን ጋር ስምምነት ላይ የተደረሰውን አንቀጽ 17 የውጫሌ ስምምነት ሴራን በማጋለጥ የተጫወቱት ከፍተኛ ሚናም ተጠቃሽ ነው። ኋላ ላይም በማንኛውም የሀገርን ጥቅም በሚመለከቱ ውሳኔዎች ላይ ትልቅ ተሳትፎ እንዲኖራቸው ተደርጓል። ከአጼ ዮሐንስ ህልፈተ ሕይወት አንድ ዓመት በኋላ አጼ ምኒልክ ሀገርን ለማረጋጋት ወደ ትግራይ ባቀኑበት ወቅትም እቴጌ ጣይቱ ለሸዋ፣ ወሎ፣ በጌምድርና የእጁ አማካኝ ስፍራ በሆነችው ደሴ ከተማ ተቀምጠው እንዲያስተዳድሩ ኃላፊነት ሰጥተዋቸው መሄዳቸውን ታሪክ ያወሳል። በወቅቱም በብልሃት የተሞላውን የአስተዳደርና የዲፕሎማሲ ችሎታቸውን አሳይተዋል። በማህበራዊ ህይወታቸውም የሚታወቁት እቴጌ ጣይቱ ብጡል አዲስ አበባን በመቆርቆርና በኢትዮጵያ ታሪክ የመጀመሪያ የሆነውን እቴጌ ጣይቱ ሆቴልን በመክፈትም ታሪክ እንዲያወሳቸው አድርገዋል። ባደረባቸው ጽኑ ሕመም ምክንያትም በዛሬው ዕለት የካቲት 4 ቀን 1910 ዓመተ ምህረት መንፈቀ ሌሊት ላይ ህይወታቸው አልፈዋል። ስርዓተ ቀብራቸውም በእንጦጦ መንበረ ፀሐይ ማርያም ተፈጽሟል። የኢትዮጵያን ኢኮኖሚ፣ ፖለቲካና አንድነትን ለማጠናከር የተወጡት ሚና ግን ዘወትር በታሪክ እንዲታወሱ ያደርጋቸዋል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ከህገ መንግስት እስከ ታሪካችን አልፎም እስከ ሰንደቅ ዓላማ መግባባት ተስኖን እነዚህ ችግሮች ዛሬም ድረስ ከዚህ ትውልድ ጋር ደርሰዋል። አሁን ላይ እነዚህን በትላንትና በዛሬ መካከል ስንጥቃት የፈጠሩ ችግሮችን ወደ አንድ ለማምጣት የብሔራዊ የምክክር መድረክ ተዘጋጅቶ ስራዎች እየተከናወኑ ይገኛል።
በገበያ ውስጥ ያለው የሸቀጦች ዋጋ በየዕለቱ በሚባል ደረጃ በከፍተኛ ሁኔታ መጨመሩን ቀጥሏል። ይህ የዋጋ ንረት በተለይ አነስተኛ ገቢ ባለው የማህበረሰብ ክፍል ላይ የሚያሳድረው ጫናም ከፍተኛ ነው።
ልክ እንዳሁኑ ኢትዮጵያ ከተፈተነችበት ጊዜያት አንዱ በዚያድ ባሬ የሚመራው ጦር ሀገሪቱን የወረረበት ወቅት ነው። ይሁን እንጂ የካቲት 26 1970 ኢትዮጵያውያን በካራማራ ድል ተቀናጅተዋል። ይህንን የድል ታሪኮች የተመለከቱ ዘገባዎችን በኢቲቪ የዜና ቻናላችን በቅርቡ ይጠብቁን።
ስለ ኢትዮጵያ ነጻነት የሚታገሉ ብቻ ሳይሆን ታግለውም የሚጥሉት ጽኑ ልጆቿ እነዚህ ኢትዮጵያውያን የተሰውላትን ሀገር በደማቸው ቀለምነት ነጻነቷን ጽፈውታል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በወርሃ የካቲት እነዚህ የየካቲት 12 ሰማዕታትን ያወሳል። ብሩክ ተስፋዬ ነኝ። በኢቲቪ ዜና ቻናል ይጠብቁን።
ወደ ውጭ ጉዳያችን አለፍን። ሩሲያ በዩክሬን ዋና ከተማ ኪቭ 50 ኪሎ ሜትር ርቀት ላይ በሚገኘው የቤላሩስ ግዛት ወታደራዊ ኃይሏን ማስፈሯን በአካባቢው ውጥረትን ፈጥሯል። ይህን ተከትሎ አሜሪካ ለዩክሬን የጦር መሳሪያ ድጋፍ ማድረጓን አስታውቃለች። ከተለያዩ የውጭ ምንጮች ላገኘነው ዘገባ ሜሮን በረዳ።
ከወራት በፊት ከቤላሩስ ጋር የጋራ ወታደራዊ ልምምድ እንደምትጀምር በማስታወቅ ወደ ቤላሩስ ጦሯን የላከችው ሩሲያ ወታደራዊ ኃይሏንና ከባድ መሳሪያዎቿን ከዩክሬንና ቤላሩስ ድንበር 50 ኪሎ ሜትር ርቀት ላይ አስፍራለች። ምንም እንኳን ሩሲያ ለ10 ቀናት ወታደራዊ ልምምድ ጦሯን ወደ ቤላሩስ መላኳን ብታስታውቅም 10,000 ኪሎ ሜትር አቋርጣ ወደ ቤላሩስ መምጣቷና ወደ 30 ሺህ የሚጠጋ ጦር ማዝመቷ ዩክሬንን ለማጥቃት እቅድ እንዳላት ያሳያል ይላሉ በጀርመን የስታንፎርድ ዩኒቨርሲቲ ምሁር አልሪች ብሩክነር።
If you consider that
እንደ ዩክሬን ያለውን ሰፊ ግዛት በፑቲን ትዕዛዝ መውረር የሚለውን ከግምት ውስጥ ስናስገባው፣ በቀጣይ ደግሞ በደቡብ ከሚገኙ ኃይሎች አሊያም ከምስራቅ ደግሞ ከሩሲያና ከእርሷ ጋር በትብብር ከምትሰራው ቤላሩስ ኃይሎች ወይም ከክሬሚያ ኃይሎች በኩል ጥቃት ሊሰነዘር ይችላል። ስለዚህ በወታደራዊ አካሄድ ይህን ስናየው ከዚህ የተሻለ ነገር ይመጣል ብለን አንጠብቅም።
በሩሲያ መከላከያ ሚኒስቴር በኩል የወጡ የምስል መረጃዎች እንደሚያመላክቱት ሩሲያ ለወታደራዊ ልምምዱ ታንክን ጨምሮ ከጀት እስከ ሚሳኤል ድረስ ለዩክሬን ዋና ከተማ ኪቩ ቅርብ በሆነችው በቤላሩስ ድንበር ላይ አስፍራለች። ለወትሮ የቤላሩስ ከሩሲያ ተነጥሎና ቤላሩስ ሉዓላዊ ሀገር እንድትሆን አቋሙ እንደሆነ የሚነገርለት አሌክሳንደር ሉካሻንኮ ምርጫ አጭበርብሯል በሚል ከምዕራባውያን ጋር በገባው እሰጥ አገባ ምክንያት በአሁኑ ወቅት ከፑቲን መንግስት ጋር እንዲያብር እንዳደረገው የፖለቲካ ምሁራን ይገልጻሉ።
ወታደራዊ ኃይሎቹ ሁልጊዜም ቢሆን ልምምዳቸውን ሲጨርሱ ወደ መጡበት ይመለሳሉ። ነገር ግን አሁን ላይ በዚህ ላይ እየታዩ ያሉት እሰጥ አገባዎች ከሌላው ጊዜ የተለዩ ናቸው። እኔ እንደማስበው ሉካሻንኮ ይህን እንዲያደርግ ያስገደደው ከምዕራቡ ዓለም ጋር በገባው ቅራኔ ነው።
የሩሲያ ጦር ወደ ዩክሬን መጠጋቱን ተከትሎ ዜጎቿ ዩክሬንን ለቀው እንዲወጡ ያስጠነቀቀችው አሜሪካ በትላንትናው ዕለት ደግሞ ለጦርነቱ ማቀጣጠያ ይሆናት ዘንድ ለዩክሬን 200 ሚሊዮን ዶላር የሚገመትና 130 ቶን የሚመዝን የእጅ ቦምቦችን ጨምሮ ሌሎች ወታደራዊ ቁሳቁሶችን ልካለች። ይሁንና የቤላሩስ አስተዳደር በበኩሉ በ10 ቀናት ውስጥ የወታደራዊ ልምምዱ እንደተጠናቀቀ የሩሲያ የወታደራዊ ኃይል ግዛቱን ለቆ እንደሚወጣ አስታውቋል።
ኢቲቪ ዜና 57 ወደ ስፖርታዊ ጉዳዮቹ ይሻገራል። ባልደረባችን ሀብታሙ ካሴ እዚህ ስቱዲዮ ይገኛል። ጤና ይስጥልኝ ሀብትሽ፣ እንዴት አድረሃል?
እንደምን አመሸሽ?
እንዴት አምሽተሃል? እንዴት ነህ?
ደህና ነኝ። እንደምን አመሸሽ ሮዛ?
መልካም ጊዜ ይሁንልህ።
አመሰግናለሁ።